አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ እንደምን አላችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ራቢ ነኝ የሳጅን ልጅ። ዛሬ ደግሞ በጣም የምወዳትን የማከብራትን ጓደኛዬን ከመዳማችን ጋር እንዴት ግንኙነታችንን ማሳመር እንዳለብን ከእሷ ጋር አጠር ያለች የስልክ ግንኙነት አድርጋለሁኝ። ኢንሻአላህ አብራችሁን ቆዩ። Hello።
አሎ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ራድት እንዴት አደርሽ?
አልሐምዱሊላህ ረቢል ዓለሚን። እንዴት አደርሽ? የተከበሩ
ደህና ነኝ እኔ አልሐምዱሊላህ። እኔ ወድ አንቺ እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ። ምን ልታዘዝ?
ራድቲ ያው ዛሬ እንግዲህ በጠዋቱ ብቅ ብያለሁ፣ ብቅ ብዬልሻለሁ በጠዋቱ ማለት ነው።
አህለን አህለን።
ቁርስ አለ?
አለ ደግሞ ለቁርስ ብቻ ምሳም በዛው ቀጥለሽ ምሳም እንዳትይ እንጂ ለቁርስ እንኳን አብሽሪ፣ ችግር የለውም። ከቦሌም ከባሌም ተብሎ ትበያታለሽ።
እሱማ አይቀርም ቶሎ ካላባረርሽኝ።
አይ ለማባረሩ እንኳን አብሽሪ፣ ችግር የለውም። እንሸኝሻለን በመጣ እግርሽ።
ሆነ እንግዲህ አመሰግናለሁ። ይሄን ዛሬ እንግዲህ ያው እንደምናውቀው በርዕሱም ላይ እንደገለጽኩት ማለት ነው እንዴት ከመዳሞቻችን ጋር ያለንን ግንኙነት ማስተካከል አለብን የሚል ነው እና አንቺ በዚህ ዙሪያ ላይ ምን ትያለሽ?
Okay፣ ከመዳሞች ጋር በመጀመሪያ ደረጃ መዳሞች ጋር ስንኖር ግዴታ ያለብንን ነገር ለይተን ማወቅ አለብን። ማለት ስራችን ግዴታችን ነው። ልጆች ለምሳሌ ልጆች ማሳደግ ሊሆን ይችላል። ያ ነገር ግዴታችን እስከሆነ በአግባቡ ልንወጣው ይገባል። በቃ ይሄ ግዴታችን ነው። ደሞዝ ተከፍሎን እስከሰራን ድረስ ግዴታችንን ከተወጣን እኛ ከመዳሞች ጋር የሚያራርቀን ነገር የለም። ምክንያቱም ማድረግ ያለብን እያደረግን ስለሆነ፣ ያ ማለት እያስመሰልን ምናምን አይደለም፣ በትክክል በእውነተኛ ነገር ማለት ነው። የእውነት ልጆች ካሉ እንደ ልጆቻችን or እንደ ልጆች ልጅ ካለን እንደ ልጆቻችን ብናያቸው ምን ችግር አለው? አንደኛ ሰርተን ውለን ማታ ስንተኛ የህሊና እረፍት የሚባል ነገር አለ። ደስ የሚል ስሜት አለው፣ እንደ እኔ ማለት ነው። ደስ የሚል ስሜት አለው። ያንን ማድረግ ነው እንጂ ገና ይቺ ሴት ባዳ ናት ተብሎ ልጆቿን አልሆነ ነገር ማድረግ፣ ልብሷን ስንተኩስ የማይሆን ነገር ማድረግ፣ አስተጣጠብ ላይ ምናምን ሁሉን ነገር በስርዓት step by step ማለት በቃ ልክ የራሳችን ህይወት እንደምንኖረው አድርገን መኖር እስካለን ድረስ ቤተሰቦቻችን ናቸው አይደለም? ተከባብረን ተፈቃቅረን መኖር። ሌላው ምን አለ እኛ ላይ የሆነ ነገር ስንሆን በአማርኛ የምንሳደበው ነገር አለ። ይሄ ነገር በጣም ደካማ ጎናችን ነው። በእኔ አመለካከት፣ ይሄ እኔ የራሴን አመለካከት ነው። ደካማ ጎናችን ነው። ምክንያቱም እኔ ድሮ አውቃለሁኝ፣ እኔ አረበኛ ከማወቄ በፊት በአረበኛ ኮስተር ብሎ ከተናገሩ ምን ያክል ልቤ እንደሚነካ ሁላችንም እናውቀዋለን። ውጭ ያለን ልጆች ማለት ነው። ስለዚህ እኛ በአማርኛ ስንናገራቸው ምን ያክል ስሜታቸው ሊጎዳ እንደሚችል፣ በዛ ላይ እኛ ሀበሾች ስንቆጣ ፊታችን እንዴት እንደምናደርገው ግልጽ ነው። በዛ ስሜት በአረበኛ ስንናገራቸው የሚሰማቸውን ስሜት ድሮ ወደኋላ መለስ ብለን እናስብ። እኛ ምን ነበር ስንመጣ ምን ጎደሎ ነበረን? ያንን ሁሉ ጎደሏችንን ሸፍነው ነው እዚህ ደረጃ የደረስነው አይደል? ህይወታችንን ቀይረናል፣ ቤተሰቦቻችንን ቀይረናል፣ ሁላችንም አብዛኞቻችን ቀይረናል። ያንን ነገር እያደረግን ለእነሱ የማይሆን ነገር ማድረግ ይሄ ተገቢ አይደለም። ሌላው ነገር ከመዳሞች ጋር እንትን ሊያደርገን የሚችለው ነገር ፈገግታ ነው። ባገኘነው አጋጣሚ ፈገግ ማለት፣ የትም ገብታ ስትመጣ ሰላም አለይኩም ስትልሽ ወአለይኩም ሰላም ብለሽ ፈገግ ማድረግ ማለት። ሌላው ነገር ደግሞ እንትን ስጦታ ስትሰጥሽ አመስግኚ። ግማሽ ሊሆን ይችላል። ለምሳሌ ሽቶ አሁን እንደው ካልፈለገችው አብዛኛዎቹ የማይፈልጉትም ነገር የሚሰጡ አሉ፣ ገዝተው የሚሰጡ አሉ። መዳሞች ይለያያሉ። ሁሉም ጥሩ ናቸው ማለት አይቻልም። እና ትንሽዬ ብትሆን ራሱ ስትሰጥሽ አመስግኛት ማለት በቃ አመስግኛት፣ የእውነት ከልብሽ አመስግኛት። ቢያንስ ከአንቺ ጋር ያላት ግንኙነት አሪፍ ከሆነ አቅፈሽ ብታመሰግኛት ራሱ ደስ ይላል። ማለት በቃ ደስ ይላታል። የሆነ ትልቅ ነገር እንዳደረገች ይሰማታል። ያ ነገር አሪፍ ነው ብዬ አስባለሁ። ከመዳሞች ጋር ያለን ግንኙነት ለማሳመር።
እውነት ነው። በትንሽ ነገር መብቃቃትንም
ሌላው ደግሞ ዋናው ቁም ነገሩ ከልጆች ጋር ነው። ከልጆች ጋር ያለን ግንኙነት አሪፍ ማድረግ ነው። ምክንያቱም አረቦች እንደሚታወቀው ለልጆቻቸው በጣም ትልቅ ቦታ አላቸው። ሁላችንም የምናውቀው ነገር ነው።
ስለዚህ ልጆቻቸውን መንከባከብ፣ አብዛኛው ቤት ካሜራ ያለው ነው። እኔ እሷ ስትኖር እንትን እያልኩኝ፣ እሷ ስትኖር አሪፍ አድርጌ ይዤ ወጣ ስትል እንትን እምል ከሆነ ይሄ ለስራችን መጥፎ ነው፣ ለእኛም ጥሩ አይደለም፣ በፈጣሪ የምንጠየቅበታለን።
ለስራችንም በፈጣሪያችን ተወዳጅ አይደለም።
ሲቀጥል ለስራችን ለእኛም እንትን አይደለም። ይሄ የማስመሰል ህይወት ሳይሆን የእውነት የእውነት ብንወዳቸው ምን ችግር አለው? ምን እንከፍልበታለን? ምንም አንከፍልበትም። እንዳውም እነሱ ጋር እኛ ሊከፋን ይችላል። በሰው ሀገር ነው ያለነው። ልጆች ጋር ስናሳልፍ የሆነ ነገር ቀለል ይለናል።
አዎ ራድቴ አንዳንድ ጊዜ ማለት ነው ብዙ
ያው ከሞላ ጎደል ያሉትን ለመጥቀስ አስቤያለሁ። እነዚህ ወሳኝ ናቸው ብዬ አስባለሁ።
አዎ ራዲ በጣም ራዲቲ ብዙ ጊዜ ማለት ነው ደውልሻለሁ ደውይልኛለሽ እና ከልጆች ጋር ሆነሽ ምናምን የምደውልበትም ወይም የምደውይበትም ሰዓት አለ እና ከአንቺ ጋር በቃ ለየት ያለ ፍቅር አለሁ ለልጆች ማለት ነው።
አዎ።
ያለሽ ስሜት ሀቂቃን እኔ በጣም ይለይብኛል። ለራሴ የማላደርገው ነገር ነው እና ይገርመኛል። እኔ ልጆችን ብወድም ለልጆች ብዙ ጥሩ ፊት ባሳይም ከልጆች ጋር ቶሎ የመሰለቻቸት ባህሪ አለኝ። ያ ከአረብ ልጆች ጋር ብቻም ሳይሆን ከራሴ እህት ወንድሞች ጋር እንደዚህ ብዙ time ሰጥቼ ምናምን አላወራቸውም፣ አላጫውታቸውም ምናምን ነገር እና ግን አንቺን ሳይሽ ሀቂቀተን ከማንም ሰው ለየት ትያለሽ እና ከልጆች ጋር ያለሽን ግንኙነት already record ራሱ ስታደርጊልኝ ድምጻቸው እንትን ይላል እና ከልጆች ጋር ያለሽ አቀራረብ በጣም የማደንቀው ነገር ነው። አንዳንድ ጊዜ እላለሁ ራዱ እውነት እዛ አገሯ ላይ ስትኖር ከእህትና ከወንድሞቿ ጋር አስተዳደጓ ምን አይነት ያማረ ቢሆን ነው። እንግዲህ ልጆቹን አንቺ ይዘሻቸው የምትዩ ቤተሰቦቻቸው በሌሉበት አጋጣሚ ነው። ብዙ ጊዜ ሴትዮሽ እንደወጣሽ ነው የምትነግሪ ምናምን አትኖርም፣ ሰውየውም አይኖርም ቤት ውስጥ።
አዎ።
ግን አንቺ normally ልክ እንደ ሰራተኛ ሳይሆን እኔ እንጃ እህት ወንድምሽን ወይም የራስሽን የወለድሽው ልጅ የምታሳድግ ያክል ነው እኔ የሚሰማኝ ማለት ነው ከልጆች ጋር ያለሽ ቀረቤታና እኔ በጣም ይገርመኛል። እንደዚህ ሊሆን የቻለው ከምን ተሞክሮ ነው ወይስ የአላህ ስብሐነ ወተዓላ ስጦታሽ ነው?
ይሄ
እንደዚህ ከልጅ ጋር ያለሽን ቀረቤታ እንዳምር ያደረገው?
እሺ፣ ይሄ የአላህ ሱብሃነሁ ወተዓላ ስጦታ ነው ማለት ሁላችንም ባህሪያችን ይለያያል፣ እንደ መልካችን ማናችንም እንለያያለን። ነገር ግን እኔ በባህሪ የሆነ ነገር ልጆችን እንትን ብያቸው ህሊናዬ እረፍት የሚባል ነገር የለውም። ማለት የማይሆን ነገር አድርጊያቸው እኔ ማለት እንደ ማንኛውም ሰው እንቆጣለን፣ እናኮርፋለን። ያ ማለት እኔ ለወንድሜ የማኮርፈውን ኩርፊያ እንጂ ይቺ ልጅ ባዳ ስለሆነች አይደለም ማኮርፋት፣ ህፃኗን ማለት ነው። ልታናደኝ ትችላለች፣ ውሃ ልደፋብኝ ትችላለች። በዛ ሰዓት እንደው ሳት ብሎሽ እንኳን እኔ ሳት ብሎኝ እንኳን እጇን ብመታት ወንድሜ የወንድ ለምሳሌ አንቺ የወንድምሽ ፍቅር ሊኖር ይችላል። ወንድምሽ ወንድምሽ ነው። ይቺ ግን የሰው ልጅ ናት። አንዳንዴ ይከፋታል ብዬ አስባለሁኝ። ማለት እናቷ የለችም ይቺ ልጅ፣ እናትና አባቷ ቤት ውስጥ የሉም። ስለዚህ እኔ የእናትና አባቷን ፍቅር ልተካላት ግድ ይለኛል። አንደኛ በቃ ሰራ ግዴታሽ ነው አይደል? ግዴታሽን መወጣት ግዴታችን ነው እኮ። የሆነ ነገር ተከፍሎን እስከሰራን ድረስ ያ ነገር ግዴታችን ነው። በቃ ግዴታችንን በአግባቡ መወጣት ያ ነገር አለ ማለት ህሊና የሚባል ነገር አለ። እንዴት ልጆች ጋር እየዋልሽ ልጆችን የማይሆን ነገር ማድረግ ከባድ ነው። ከዛ ውጭ ይሄ ስራ የኔ ነው። ዞሮ ዞሮ እኔ ሌላ ስራ እየሰራሁኝ አይደለም እኮ፣ ልጆቹ ናቸው አይደለ ስራዬ። እነሱ ስራዬ እስከሆኑ ድረስ እነሱን በአግባቡ የመያዝ ግዴታችን ነው። በቃ እኔ በግዴታ ግዴታ ነው ብዬ አምናለሁኝ። ስለዚህ እንደዛ ስለሆነ እንትን አላቸውም።
ትክክል ራዲ።
የእውነት የእውነት እውነት ለመናገር እኔ ልጆቹን የእውነት ከልቤ ነው የምወዳቸው። እውነት ለመናገር የሆነ ነገር ሲነካቸው ቀድሜ ሁሉም በሚመጣበት ጊዜ አለ። ምክንያቱም ከልቤ እወዳቸዋለሁ። አብሬያቸው ነው የምውለው። አብሬያቸው ጠዋት ተነስቼ እነሱን ነው የማገኘው እንጂ ማንንም አላገኝም እዚህ ቦታ እህትም ወንድምም እናትም አባትም ያሉኝ የዚህ አሁን ያለሁበት ቦታ እነሱ ናቸው፣ ቤተሰቦች ናቸው።
አዎ ራዲ
ቤቱን እንደ አረብ ቤት ሳይሆን እንደ ራሴ ቤት ነው የማየው።
ሳሂ እውነት ነው። እኔ
ስለዚህ ያ ያ ነገር ስላለ የእውነት በቃ እኔ ልቤ አዎ እንዳልኩሽ ይሄ ከአላህ ሱብሃነሁ ወተዓላ የሚሰጥሽ ስጦታ ነው። በቃ እንደ መልካችን ተፈጥሯችን ይለያያልና በዛ መልኩ ነው እንትን የምለው።
በጣም ከአንቺ ጋር ያለው ደግሞ ለየት ይላል። በጣም ለየት ይላል ከአንቺ ጋር ያለው ማለት ነው። እዚህ ጋር ሳላደንቅሽ አላልፍም። የሁልጊዜ ምኞቴ ቢሆን በቃ በዚህ ያው በውጭ ዓለም ስንኖርም ሆነ ወደ አገር ቤትም ገብተን ከህፃን ልጆች ጋር ያለን ግንኙነት ልክ እንዳንቺ እንዲሆን ለሁሉም እህቶችም ጓደኞች እመኛለሁ። እና ራድዬ ያው እንግዲህ የዛሬው ግንኙነታችን ኢንሻአላህ ብዙም እንትን ሳንል በዚህ ያበቃል ማለት ነው። ትልቅ ነገር ያው ትልቅ መልእክት እንደሆነ ያው ተስፋ አለኝ ሁሉም ሰው እንደሚማርበት። በተለይ ያው ስራችንን ያው ለስራ መተን እዚህ ቦታ እዚህ ሀገር ላይ ብር እየተከፈለን እየሰራን በስራዎቻችን መማረር እንደሌለብን እና ለሰው ማስመሰልን፣ በተለይ ማስመሰል እንደ ማስመሰል አላህ ሱብሃነሁ ወተዓላ እንግዲህ ማስመሰልን ይጠላል። ለራሳችን፣ ለህሊናችን፣ ለፈጣሪያችን ብለን እንጂ የምንሰራቸው ስራዎች በሙሉ ለማስመሰል ከመስራት እንድንጠበቅ የሁልጊዜ ምኞቴ ነው። እህቴዋ ከኔ ጋር ባለሽ ግንኙነት ባለሽ ቆይታ በጣም ነው የማመሰግነው። ጀዛኩም አላህ ኸይረን ጀዛ ብያለሁ። ራድዬ በስተመጨረሻ የምትይው ነገር ካለሽ ማለት ትችያለሽ። እኛት
ያው እንግዲህ እንግዳ አድርገሽ ስለጋበሽኝ ከልብ አመሰግናለሁ። እንግዲህ የራቢ የሳጅ ልጅን YouTube channel subscribe እያደረጋችሁ like ማድረግ አትርሱ። ያው የዛሬው ቆይታችን በዚህ ያበቃል። ግን ቀጣይ በሌሎች ርዕሶች እንገናኛለን ኢንሻአላህ። በእኔም በእሷም ቻናል እንመጣለን። ሀሳባችን የማትስማሙበት ነገር ካለ comment አስቀምጡልን። ያው ሰው ነን እና እንሳሳታለን።
እንግዲህ በዚሁ አጋጣሚ፣ አዎ ራድዬ ኢንሻአላህ። እንግዲህ በዚሁ አጋጣሚ ራድዬም ራድቲ የ YouTube channel ሽ
ራዲ ነው የሚለው፣ ራዲቲ የሚለው ተዘግቷል።
እስኪ ራስሽ አስተዋውቂ።
Okay፣ ራዲ ቲዩብ የሚል ቻናል አለኝ። ያው እንግዲህ ገና አዲስ የተከፈተ፣ ሁለታችንም አዲስ ነው የከፈትነው።
Subscribe ያደረጋችሁ አበረታቷት። በጣም በጣም የምትደነቅ ልጅ ናት። ብዙ ነገሮችንም ወደ እናንተ ለማቅረብ ዝግጅት ላይ ናት እና ኢንሻአላህ በርችልን እንላለን እህታችን ራዲቲ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።